መጽሐፈ መሳፍንት ምዕራፍ 3። በዚህ ጊዜ በከነዓን ላይ በተደረጉት ጦርነቶች ተሳትፎ የማያውቁትን እስራኤላውያን ለመፈተን እግዚአብሔር ባሉበት የተዋቸው ሕዝቦች እነዚህ ናቸው። ይህን ማድረጉ ቀደም ሲል በጦር ሜዳ ውለው የማያውቁትን የእስራኤል ልጆች የጦርነት ልምድ እንዲያገኙ ለማድረግ ብቻ ነው። እነዚህም አሕዛብ፣ አምስቱ የፍልስጤም ገዦች፣ ከነዓናውያን በሙሉ፣ ሲዶናውያንና ከበኣል አርሞንዔም ተራራ እስከ አማት መግቢያ ባሉት የሊባኖስ ተራሮች የሚኖሩ ኤዋውያን ነበሩ። እነዚህ እግዚአብሔር በሙሴ በኩል ለቀደሙ አባቶቻቸው የሰጠውን ትእዛዛት ማክበር አለማክበራቸውን ለማወቅ መፈተኛ እንዲሆኑ እዚያው የቀሩ ነበሩ። ስለዚህ እስራኤላውያን ከከነዓናውያን፣ ከኬጢያውያን፣ ከአሞራውያን፣ ከፌርዛውያን፣ ከኤዊያውያንና ከኢያቡሳውያን ጋር አብረው ኖሩ። እስራኤላውያን የእነዚህን ሴቶች ልጆች አገቡ፣ የራሳቸውንም ሴቶች ልጆች ለእነርሱ ወንዶች ልጆች ዳሩ፣ አማልክቶቻቸውንም አመለኩ። ጎቶንያል። እስራኤላውያን በእግዚአብሔር ፊት ክፉ ድርጊት ፈጸሙ፣ እግዚአብሔር አምላካቸውንም ረሱ። የበኣልንና የአስታሮትን አማልክት አመለኩ። እግዚአብሔር በእስራኤላውያን ላይ እጅግ ተቆጣ። ስለዚህ ለመስጴጦምያ ንጉሥ ለኩርስቴም አሳልፎ ሰጣቸው። እስራኤላውያንም 8 ዓመት በባርነት ተገዙለት። እስራኤላውያን ወደ እግዚአብሔር በጮኹ ጊዜ ግን የካሌብን ታናሽ ወንድም የቄኔዝን ልጅ ጎቶንያልን ታዳጊ አድርጎ አስነሳላቸው። የእግዚአብሔር መንፈስ በእርሱ ላይ ወረደ። የእስራኤል መስፍን ሆኖ ወደ ጦርነትም ወጣ። እግዚአብሔር የመስጴጦምያን ንጉሥ ኩርስቴምን አሳልፎ ስለሰጠው ድል አደረገ። የቄኔዝ ልጅ ጎቶንያል እስከ ሞተበት ጊዜ ድረስ ምድሪቱ ለ40 ዓመት ሰላም አገኘች። ናዖድ። እስራኤላውያን እንደገና በእግዚአብሔር ፊት ክፉ ድርጊት ፈጸሙ። ይህን በማድረጋቸውም እግዚአብሔር የሞዓብ ንጉሥ ኤግሎን በእስራኤል ላይ እንዲበረታባቸው አደረገ። እርሱም አሞናውያንና አማሌቃውያንን ካስተባበረ በኋላ እስራኤልን ወግቶ የዘንባባ ዛፎች ከተማ የሆነችውን ኢያሪኮን ያዙ። እስራኤላውያንም ለሞዓብ ንጉሥ ለኤግሎን 18 ዓመት ተገዙለት። እስራኤላውያን እንደገና ወደ እግዚአብሔር ጮኹ። እግዚአብሔርም ብንያማዊውን የጌራን ልጅ ግራኙን ናዖድን ነፃ እንዲያወጣቸው አስነሳው። እስራኤላውያን ናዖድን ግብር አስይዘው ወደ ሞዓብ ንጉሥ ወደ ኤግሎን ላኩት። እርሱም በሁለት በኩል ስለታም የሆነና አንድ ክንድ ተኩል ርዝመት ያለው ሰይፍ አዘጋጅቶ በልብሱ ውስጥ በቀኝ ጭኑ ላይ አሰረው። ግብሩንም ወፍራም ለነበረው ለሞዓብ ንጉሥ ለኤግሎን አቀረበ። ናዖድም ግብሩን ካቀረበ በኋላ ግብር ተሸክመው የመጡ ሰዎች ተመልሰው እንዲሄዱ አደረገ። እርሱ ራሱ ግን ጌልጌላ አጠገብ ድንጋዮች ተጠርበው ከሚወጡበት አካባቢ ሲደርስ ወደ ኋላ በመመለስ ወደ ንጉሡ ሄዶ፣ ንጉሥ ሆይ፣ በምስጢር የምነግርህ ነገር አለኝ አለው። ንጉሡም ጸጥታ ሲል አጠገቡ የነበሩት አገልጋዮች በሙሉ ትተውት ወጡ። ንጉሡ ሰገነት ላይ ባለው ነፋሻ እልፍኝ ውስጥ ብቻውን ተቀምጦ ሳለ ናዖድ ቀረብ ብሎ ከእግዚአብሔር ዘንድ ለአንተ ያመጣሁት መልእክት አለኝ አለው። ንጉሡም ከዙፋኑ ተነሳ። ናዖድ ግራ እጁን ሰደድ በማድረግ ሰይፉን ከደበቀበት ከቀኝ ጭኑ መዞ በንጉሡ ሆድ ሻጠው። እጀታው ሳይቀር ሰይፉ እንዳለ ሆዱ ውስጥ ገባ። ስለቱም በጀርባው ወጣ። ሞራም ስለቱን ሸፈነው። ናዖድ ሰይፉን ስላልነቀለው አንጀቱ ተዘረገፈ። ከዚያም በኋላ ናዖድ በእልፍኙ መግቢያ ወጣ። የእልፍኙንም በር በንጉሡ ላይ ዘግቶ ቆለፈው። ናዖድ ከሄደ በኋላ የንጉሡ አገልጋዮች ሲመጡ የእልፍኙ በር ተቆልፎ አገኙት። እነርሱም በውስጠኛው ክፍል እየተጸዳዳ ይሆናል አሉ። እስኪደክማቸውም ድረስ ጠበቁ። ነገር ግን ንጉሡ የእልፍኙን በሮች ባለመክፈቱ ቁልፍ ወስደው ከፈቱ። በዚያም ጌታቸው ሞቶ በወለሉም ላይ ተዘርግቶ አገኙት። የንጉሡ አገልጋዮች በእልፍኙ በር ላይ ቆመው ሲጠባበቁ ናዖድ ርቆ ሄደ። ድንጋዮች ተጠርበው በሚወጡበት በኩል ወደ ሴርታይም አመለጠ። እዚያም እንደደረሰ በኮረብታማው በኤፍሬም ምድር ቀንደ መለከቱን ነፋ። እስራኤላውያንም በእርሱ መሪነት ከኮረብታው ላይ አብረውት ወረዱ። እርሱም ጠላታችሁን ሞዓብን እግዚአብሔር በእጃችሁ አሳልፎ ስለሰጣችሁ ተከተሉኝ በማለት አዘዛቸው። እነርሱም ተከትለው ተወረዱ። ከዚያም ከዮርዳኖስ ወደ ሞዓብ የሚያሻግሩትን መልካዎች በመያዝ አንድም ሰው እንዳያልፍ ከለከሉ። በዚያን ጊዜ ብርቱና ኃይለኛ የሆነው 10,000 ሞዓባውያንን ገደሉ። አንድም ሰው አላመለጠም። በዚያን ቀን ሞዓብ በእስራኤል ድል ሆነች። ምድሪቱም ለ80 ዓመት ሰላም አገኘች። ሰሜጋር። ከናዖድ በኋላ 600 ፍልስጤማውያንን በበሬ መንጃ የገደለው የዓናት ልጅ ሰሜጋር ተነሣ። እርሱም እንደዚሁ ደግሞ እስራኤልን አዳነ።